السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ እዚህ ጋር እንግዲህ ቆንጆ የቤት እቃ እጥር ምጥን ያለ ግን ትላልቅ ነገሮች ስላሉት ያው ብዙ ብሩ ብዙ ይመስላል። እቃው ግን እጥር ምጥን ያለ ነው። ከፍ ከፍ ያለ እቃ ስላለው ነው ማለት ነው። ወግዲ ወረዳ ቦረንጅ የሚባል ሰፈር የሚሄድ ነው። እዚህ ጋር 95860 ብር ነው የፈጀብኝ ማለት ነው ይሄንን እቃ ለማሟላት። ከዚህ ልጀምርላችሁ። የወተት ተንጠልጣይ፣ በራድ እንትኖቹ ሁሉም ያለው ነው። እኔ ያልደረደርኩት ያው ሰዓት ስለሌለኝ ነው። መሽቷል፣ ጨለማ ነው። ይሄን 3000 ብር ነው የገዛሁላት። እዚህ ጋር ደግሞ ሲኒዎች አሉ። ሲኒ እነዚህ አቡ ሻንጣ ነው የሚባሉት የሻንጣው ማለት ነው። እና እነዚህ ሲኒዎች ወላሂ ስንት ነው? 1200 ብር ነበር ከዚህ በፊት ደርዘኑን የገዛሁት የመጨረሻ ጊዜ። አሁን ላይ ስንት ሆኗል መሰላችሁ? 2400 ብር ነው። ከለራቸው በሌላ ሆኖ እኔ ብዙ ጊዜ ገዝቻቸዋለሁ ማለት ነው። እና እነዚህን ሲኒ ገዝቼላታለሁ ማለት ነው። ረከቦት ባለ አምስት ጋቻውን ወይም ባለ አምስት ቋሚ 3700 ብር። እዚህ ጋር ደግሞ ጥበብ ሲኒ ከነጀበናው ይሄ ለራሱ ከ3000 ብር ጀምሮ እንግዲህ አሁን 5000 ብር ሆኗል ማለት ነው። 5000 ብር ነው ይሄ የተገዛላት ማለት ነው። ለዚሁም ጠፍቶ ነበር፣ አሁን ነው የመጣው። ይሄንን 12 ሲኒ ማገናፊያ፣ የሱካር እቃ፣ ጀበና ማስቀመጫው ሰርቪሶቹ 12 ናቸው። ይሄንን complete የሆነውን የገዛሁላት 5000 ብር ነው ማለት ነው። እንግዲህ እዚህ ጋር በስዕሉ ላይም እንደምታዩት ነው 27 piece ነው በነገራችን ላይ 27 የሚሆነው ሲኒውም ይሄም ማገናፈያውም የሱካር እቃውም ጀበናውም ሁሉም ተደምሮ ማለት ነው። ይሄ 5000 ብር ነው የተገዛው ማለት ነው። እዚህ ጋር የረከቦቱ accessory ዎች አሉ። ከዛ እዚህ ጋር ደግሞ የውሃ complete በአረንጓዴ ነው ያለች። በጣም የሚያምር color እና የሚያምር ዲዛይን ነው። 1800 ብር ነው ይሄን የገዛሁላት ማለት ነው። ከዛ ቲማቲም ጆግ አንድ ብላኛለች 350 ብር። እንዲሁም ደግሞ የሾርባ mug በጥበቡ ግማሽ ደርዘን 900 ብር ነው የገዛሁላት። ደርዘኑ 1800 ብር ማለት ነው። አንድ አይነት እንትን ነው ያለው ከጥበቡ ሲኒ ጋር match አድርግላታል ማለት ነው። እንዲሁም የጥበብ ሰሃን የወጥ ሰሃን ሶስት ሴሪ ብላኛለች። ይሄ color ኡን ሰማያዊ ያጣሁኝ ግን ይሄም የጥበቡ የዛው ነው። ሰማያዊ ቢሆን ይበልጥ አንድ ላይ match ሆንላት ነበር። ዞሮ ዞሮ ግን ጥበቡ አይጠፋውም። ይሄ ለምሳሌ ይሄ mug ኡ ቢጫ አለው። ይሄም እንደዛው ነው ማለት ነው። እዚህ ጋር እንደምታዩት ከዚህም ከዚህም ጋር match ማድረግ ይቻላል። ይሄንን ሶስቱን ሴሪ የወጡን ሰሃን 882 ነው የሚለው ጽሁፉ እዚህ ጋር እንደምታዩት 882 እና 881 የሚባል አለው። ይሄ ያኛው ባላበባው 771 እና 772 እና 773 ሲኖረው ይሄ ደግሞ 881 እና 882 አምስቱን ሴሪ እንኳን ገዝቼው አላውቅም። በአጠቃላይ የዚህ ዋጋ 1800 ብር ነው 882ቱ ማለት ነው። እዚህ ጋር ደግሞ 771 ሶስት ሴሪ ብላኛለች። ይሄንንም ገዝቼላታለሁ ማለት ነው። Color ኡ የሚያምር color ነው እንደምታዩት 1600 ብር ይሄንን ገዝቼላታለሁ ማለት ነው። ቆንጆ እቃ ነው፣ ጥርት ያለ እቃ ማለት ነው። ከዛ حبايبي እዚህ ጋር የሳንቲሙን የቁርጥ ሰሃን በ120 ብር አንድ ደርዘን ገዝቼላታለሁኝ። እዚህ ጋር ደግሞ በ120 ብር ስላችሁ ሙሉውን በ120 ብር አይደለም፣ አንዱ ፍሬ 120 ሂሳብ 1440 ብር ማለት ነው። እዚህ ጋር ደግሞ ባለ 70 ብሩን 840 ብር አንድ ደርዘን ገዝቼላታለሁኝ። እንግዲህ ቆንጆ እቃ ነው። እዚህ ጋር እንደምታዩት ያው እንደ 110 አይሆንም፣ ግን እዚህ ጋር የሾርባ ሳህን ከዚህ ጋር ይመሳሰልላታል አበባዎቹ ጋር እንዳለው ስድስት ፍሬ ነው 300 ብር፣ ስድስቱን ፍሬ 300 ብር ማለት ነው። ይሄንን ገዝቼላታለሁኝ حبايبي። ማዕደን 1800 ብር ትልቁና ተከታዩ 1800 ብር ነው ማለት ነው። ይሄ የተገዛላት እንደምታዩት ትልቅና ተከታዩ። እዚህ ጋር ደግሞ ስቶቭ ሳች 2800 ብር ባለ ሁለቱ ምድጃ በአንደኛው ማለት ነው። እዚህ ጋር ደግሞ ኢታል ባለ አምስት 2700 ብር። እዚህ ጋር ደግሞ 1 ሊትር በራድ 450፣ እንዲሁም 2 ሊትር በራድ ደግሞ 650።
የውሃ ማሞቂያ 2000 ብር፣ እናት መፍጫ 1500 ብር፣ ባለ accessory ነው የሚባለው ድንች መላጫ ምናምን ያለው ማለት ነው። እዚህ ጋር የሻይ ብርጭቆ ግማሽ ደርዘን 450፣ ጁስ መፍጫ አለኝ እዚህ ጋር 4500 ብር አፏን። እዚህ ጋር አምስት ማዕዘን የውሃ ብርጭቆ ደግሞ አንድ ደርዘን ነው 1200 ብር። ሰርቪስ ወርቃማውን ሰርቪስ 3500 ብር። እዚህ ጋር ተለቅ ተለቅ ያሉ እቃዎች አሉ ያልኳችሁ ለዛ ነው። ይሄ 14000 ብር ነው የተገዛው። በግድ ነው ይሄንንም የገዛሁት። 15000 ብር ይላሉ በየቦታው። 14000 ብር ነው በግድ የገዛሁት ማለት ነው። ደሴ ኮምቦልቻ ሁለት ጊዜ ወላሂ ሂጄ መጥቼ ማለት ነው። ለምን እዚህ ውድ ነው። እዚህ ጠየቅኩኝ። ከዛ ደግሞ ደሴ ሄድኩኝ። ደሴ በቃ ብዙ ቦታ ዳርሼ ከዛ ደግሞ ኮምቦልቻ መጣሁ። ከዛ እንደገና ደሴ ሄጄ ነው መልሼ የገዛሁት ማለት ነው። 14000 ብር። ለምን በባለፈው 13500 ነበር የገዛሁት። በአንድ ሳምንት በ10 ቀን ልዩነት እንዴት እንደዚህ ይሆናል ብዬ እኔም ተመላልሼ ጠይቄ ነው የገዛሁት ማለት ነው። እዚህ ጋር ወንፊት አለኝ 100 ብር። ከዛ እንግዲህ حبايبي ከፍ ከፍ ያሉ እቃዎች አልኳችሁ። እነዚህ ሁለቱም ብረት ድስት 13000፣ 13000፣ 26000። ከዛ ጭልፋዎቻቸው አንዳንድ ሺህ አንዳንድ ሺህ 2000 ብር፣ 28000 ብር ይዟል ማለት ነው። ብረት ድስቱ 48 ቁጥር ብረት ድስት ነው በወፍራሙ ማለት ነው። እዚህ ጋር እንደምታዩት 46 ነበር ያለችኝ። 46 ቁጥር አላገኘውም። ፈልጌ ፈልጌ አንድ ቦታ አንድ ፍሬ አግኝቼ 12500 ብር ሲሉኝ ይሄንን ለምን 48ቱን 500 ጨምሬ የሚጠቅማትን አልገዛም ብዬ አሰብኩኝና ይሄን 48ቱን ገዛሁኝ ማለት ነው። ሙክት ይሰራል በእርግጠኝነት። ይሄ አንድ ፍየል normal ፍየል በቃ ከፍ ያለ ፍየል 46 ቁጥሩ ይሰራል። አነስ ያለ ፍየል 42ቱም ይሰራል፣ 44ቱም ይሰራል። ይሄ ግን ሙክት ከፍ ያለ ፍየል ይሰራል ብዬ አስባለሁ። ቁጥሩ 46 ቁጥር ነው እና በሊትር ደረጃ ራሱ 20 ሊትር አካባቢ ነው ምናምን ይበልጠዋል 46ቱን ማለት ነው። ስለዚህ ቆንጆ ብረት ድስት ክዳኑ 200 ብር ከፍዬ ሁለቱንም። በነገራችን ላይ የዚህ ስራ በጣም አድካሚ ነው ማለቴ አሁን ይሄን ብረት ድስት ደሴ ሂጄ ፈልጌ ገዛው። ከዛ ክዳኑ ደግሞ ሌላ ቦታ ሄዶ ነው እዚሁ ኮምቦልቻ የሚሰራው። ብቻ እንደዚህ እናንተ እንደምታስቡት ሳህል አይደለም ይሄን እቃ ማሟላት ማለት ነው። አንዳንድ እህቶች አንዴ ደውላችሁ ሁለቴ ደውላችሁ የምትሳደቡ እህቶች አላችሁ። አላህ ሂዳያ ይስጣችሁ። ስራው ምን አይነት አድካሚ እንደሆነ ስለማታውቁ ነው ብዬ አስባለሁ። ምክንያቱም የአንድ ሰው እቃ ለማሟላት በጣም ብዙ ቦታ ተጉዘን ነው፣ ብዙ አይነት ሰዎችን አግኝተን ነው። ክርክሩ፣ መመላለስ፣ ከሰው ጋር ያለው ነገር ሰው ጋር እስከ መጣላት ድረስ የሚያደርስ ስራ ነው። በጣም የሚያስጠላ ስራ ማለት ወላሂ ነው የምላችሁ። እና በዛ ላይ ደግሞ ይሄን ለንግድ ነው የምትወስዱት እያሉ እቃውን በየቦታው መታሰርም አለ፣ ያኔ ከመያዝም መታሰርም አለ ለማለት ያህል ነው። እና حبايبي እዚህ ጋር መጥበሻ 1000 ብርና 800 ብር፣ 1800 ብር፣ እንዲሁም መክተፊያ 250 250 500 ብር ሁለቱን ገዝቼላታለሁኝ። እና ሶስት ቢላዋ የሽንኩርት ቢላዋ 40 40 ብር ነው፣ 120 ብር። ትልቁ ቢላዋ ደግሞ ይሄንን ቢላዋ 200 ብር። ከዛ ጭልፋ ሁለት የወጥ ጭልፋ እኩል size ያለው ሁለት 200 400 ብር። እንዲሁም አንድ ትንሽዬ ጭልፋ 50 ብር ላልጫ ለምናምን ትንሿ ማለት ነው። ለሰላጣም ትሆናለች። ከዛ ማዞሪያ 50 ብር እንደዚህ ቁጭ የምትለዋ ማለት ነው። እንደምታየው ቁጭ ነው የምትለው። አፏን በጣም ሰፊ አይደለም፣ ግን በእሳትም ትንሽ ጠበብ ማድረግ ይቻላል ማለት ነው። ይሄንን አብዛኛው ቤት ስላየሁ ነው ሲጋገር አፉን ጠበብ ያደርጉታል በእሳት አጨራምተው ማለት ነው። እና ከዛ እዚህ ጋር አንድ ደርዘን የሾርባ ማንኪያ 230 ብር እና አንድ ደርዘን ሾካ 230 ብር፣ አንድ ደርዘን የሻይ ማንኪያ 100 ብር። በነገራችን ላይ መብራቱም ጠፋ የኛ ሀገር ነገር። እዚህ ጋር ደግሞ ሁለት ፌርሜሎ አለኝ። ፌርሜሎ 350 350 700 ብር። እዚህ ጋር ደግሞ ጥስት አለ። ጥስት 1500 ብር ትልቁን ነው የገዛሁላት። ይሄንን ይመስላል እንግዲህ حبايبي ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።